ሰላም ጤና ይስጥልኝ የሀገሬ ልጆች፣ እንዴት ናችሁ? ዛሬ እንግዲህ ይህንን ቪዲዮ ስሰራ ለሁላችሁም እንዲደርስ ታሳቢ ማድረግ ነው። እንደሚታወቀው ሁላችንም የ social media ተጠቃሚዎች ነን። በነገራችን ላይ ዩቲዩብ እና ቲክቶክ ላይ upload ማድረግ ከጀመርኩ በጣም አጭር ጊዜ ነው፣ አንድ ወር አካባቢ። ነገር ግን በዚች በአጭር ጊዜ ውስጥ የታዘብኩት ነገር አለ። እናንተም ሳትታዘቡ የቀራችሁ አይመስለኝም። እሱን share ለማድረግ ነው። በጣም ጥቂት የሚባሉ ልጆች ቲክቶክ ላይ ጥሩ ነገር ሲሰሩ አይቻለሁ። ከዛ ውጪ ግን አብዛኛው upload የሚደረጉ ቪዲዮዎች ወይም የሚቀርቡ ነገሮች ስድብ ናቸው። ሲቀጥል ደግሞ የምታዩት ለተሰደበው ወይም ለተሰደበችው ወይም ለተሰደቡት መልስ ሲሰጡ ነው። ሲቀጥል ደግሞ ይሄ ነገር ይስተካከል፣ ይሄ ቢታረም፣ ይሄ ልክ አይደለም ብሎ ከማረም ውጪ ደግ አረካት ወይም ደግ አረግሽው ወይም ደግ አደረጋችኋቸው ብለው ሲያበረታቱ ነው። ሲጀመር እኮ social media ታሳቢ ተደርጎ የተሰራው ወይም የተዘጋጀው ሰዎች ግንዛቤ እንዲያገኙ ለማድረግ ነው። ሰዎች ግንዛቤ እንዲኖራቸው ለማድረግ ነው። ለምን ይመስላችኋል ጎግል ላይ ገብታችሁ ስለ አንድ ነገር search የምታደርጉት? ወይም ደግሞ ዩቲዩብ ላይ ሊሆን ይችላል፣ አዲስ ቻናል ከፍታችሁ እንዴት ነው edit የማደርገው፣ እንዴት ነው thumbnail የምሰራው ብላችሁ search ታደርጋላችሁ። ያ እውቀት ለማግኘት ነው። ስለዛ ነገር ለመማር ነው። ስለዛ ነገር የበለጠ ግንዛቤ እንዲኖራችሁ ነው። አሊያም ደግሞ ጥሩ ተሰጥኦ ካላችሁ ያ ተሰጥኦአችሁ ሰው ጋር እንዲደርስ፣ በቀላሉ ከሌሎች ጋር communicate ማድረግ እንድትችሉ፣ እናንተ የምታውቁትን እኔ አላውቅም ወይም ሌላው አያውቅም። ስለዚህ ያንን share በማድረግ ሰው ማስተማር እንድትችሉ ወይም ደግሞ ቀልዶችን በመስራት ሰው ማዝናናትም ሊሆን ይችላል። ብዙ ጥሩ ቀልድ የሚሰሩ ልጆች አይቻለሁ። ቀጥሉበት እና እንደዚህ አይነት ቀልዶችን እያዘጋጁ ሌላውን ማዝናናት እንጂ እናንተ ተዋርዳችሁ ሰው የምታዋርዱበት አይደለም። ስድብ ባህል አይደለም። ስድብ ስልጣኔ አይደለም። ስድብ ማንንም አይቀይርም። አንድ ሀሳብ ሲነሳ ያንን ሀሳብ መቃወም መብታችሁ ነው። ይሄ ልክ አይደለም ወይም ያልሽው ነገር እኔ አልቀበለውም፣ በዚህ ጉዳይ ላይ የኔ አቋም ይሄ ነው ብላችሁ አቋማችሁን አስረግጣችሁ ስድብ ሳይከተልበት መናገር ትችላላችሁ። ማንም ሰው አይከለክላችሁ። አይ እኔ ስለ ራሴ ሕይወት ሌላው ሰው እንዲያውቅ ነው የምፈልገው፣ ተከታዮቼ እንዲያውቁ ነው የምፈልገው፣ ስለ እኔ ምንነትና ማንነት share ማድረግ አለብኝ ካላችሁ go ahead, by all means፣ ማንም ሰው አይከለክላችሁ። ነገር ግን ሰው ጋር አትድረሱ፣ ሰው አትዝለፉ፣ ሰው አታዋርዱ። ሁላችንም የተለያየ አመለካከት አለን፣ የተለያየ አስተሳሰብ፣ የተለያየ ግንዛቤ አለን። የኔን ሀሳብ አልተከተለም፣ አልተከተለችም ወይም አልተከተሉም ብሎ ሰው መዝለፍ፣ ሰው መስደብ ተገቢ አይደለም። እሺ ምን እናደርግ? እኛ ቪዲዮ ስንሰራ መጥተው ይሰድቡናል ወይም የማይሆን comment ይሰጡናል ብላችሁ ከጠየቃችሁኝ እናንተ ሰው ጋር ቢደርስ ይጠቅማል፣ ሰው ጋር ቢደርስ ያስተምራል ብላችሁ upload ያደረጋችሁት ቪዲዮ ላይ አንድ ሰው መጥቶ የማይሆን comment ቢሰጥ ወይም መጥፎ ነገር ቢላችሁ ያንን ሰው መልሶ መስደብ ወይም ለዛ ሰው መልስ መስጠት መፍትሄ አይደለም። ለጊዜው እናንተ መፍትሄ መስሎ ሊታያችሁ ይችላል። ለዛ ሰው ስለመለሳችሁ መፍትሄ ነው ብላችሁ ታስቡ ይሆናል። ነገር ግን ያ በፍጹም መፍትሄ አይሆንም። ለዛ ሰው በመለሳችሁ ቁጥር ያንን ሰው acknowledge እያደረጋችሁት ነው። ያ ሰው የተናገረው ነገር affect እንዳደረጋችሁ እየነገራችሁት ነው። በሌላ መልኩ እያበረታታችሁት ነው። የተናገርከው ነገር ተሰምቶኛል እያላችሁ ነው። ስለዚህ ከዛ ውጪ ደግሞ ሌሎችም ሰዎች ተመልካቾችን involve እንዲያደርጉ ታደርጋቸዋላችሁ። አንቺንም ደግፋ ሊሆን ይችላል፣ ወይ እሱንም ደግፋ ሊሆን ይችላል፣ ወይም እሱንም ደግፈው ሊሆን ይችላል። ያን ነገር ውስጥ ገብተው የራሳቸውን ደግሞ አመለካከት ጨምረው ያ ነገር እየሰፋ እየሰፋ እንዲሄድ ከማድረግ ውጪ ለዛ ሰው መልሶ መስደብ፣ መልሶ መናገር በፍጹም ተገቢ አይደለም። መፍትሄው ምን መሰላችሁ? Ignore አድርጓቸው። እንደዚህ የማይሆን ነገር መጥቶ የሚናገር ወይም የማይሆን አስተያየት የሚሰጣችሁን ሰው ignore ማድረግ፣ መልስ መስጠት ከነሱ በታች ያደርጋችኋል እንጂ ከነሱ በላይ አያደርጋችሁ።
ስለዚህ አትመልሱ። ልስደባችሁ የሚል ሰው ካለ block አድርጓቸው። አትመላለሱ፣ በፍጹም አትመላለሱ እና ለዛ ነገር ቦታ አትስጡት። ያ ነገር እናንተን የሚወክል ስላልሆነ፣ እናንተን የሚገልጽ ስላልሆነ ቦታ አትስጡት። እዚህ ጋር እንድታስተውሉ የምፈልገው ነገር ምንድን ነው? ጥሩ የሆነ criticism አትቀበሉ ማለት አይደለም። ጥሩ criticism አለ። እናንተን ለማረም፣ ለማስተካከል ወይም ደግሞ ለማበረታታት ተብሎ የሚሰጡ comment ኦችን አትቀበሉ እያልኩ አይደለም። እኔ ለምሳሌ ዩቲዩብ ላይ አዲስ ነኝ። ብዙ የምሰራው ስህተት አለ እስካሁን ድረስ እና አንድ ሰው የሰራሁት upload ያደረኩት ቪዲዮ ላይ መጥቶ አንድ comment ቢሰጥ እንዴት ነው ማስተካከል ያለብኝ ብዬ ራሴን መጠየቅ ወይም ያን ሰው መጠየቅ እንጂ ተመልሼ መሳደብ ወይም criticize ስላደረጉኝ መናደድ ወይም መልስ መስጠት ተገቢ አይደለም። እኔ እጠይቃለሁ። ለምን እየተማርኩ ነው፣ እስካሁን እየተማርኩ ነው። ስለዚህ እንዴት አድርጌ ላስተካክለው? ራሴ ማስተካከል ከቻልኩ አስተካክላለሁ። ካልሆነ ግን ያ criticize ያደረጋችሁ ሰው ጋር ሄዳችሁ ወይም ደግሞ ሌላ የሚያውቅ ሰው ካለ በመጠየቅ ማስተካከል ትችላላችሁ። አለማወቅ ነውር አይደለም። ቀልድም ቢሆን ደግሞ የሚሰሯቸውን ቀልዶች upload ከማድረጋችሁ በፊት ይሄ ነገር ማንን ይነካል፣ ምንን ይነካል ብላችሁ ራሳችሁን መጠየቅ ተገቢ ነው። ገና ለገና ተከታይ አገኛለሁ፣ like አገኛለሁ፣ ወይም ሰው ይወደኛል፣ ወይም ለየት ብዬ መታየት ነው የምፈልገው ብላችሁ የማይሆን ነገር upload እያደረጋችሁ ጥላቻን ባታስፋፉ ጥሩ ነው። እኔ ሰው የሚዘልፍ፣ ሰው የሚያዋርድ ወይም ደግሞ ሰው የሚያንቋሽሽ ተከታይ ከሚኖረኝ ምንም አይነት ተከታይ ባይኖረኝ እመርጣለሁ። እንግዲህ እናንተ ሌላ የታዘባችሁት ነገር ሊኖር ይችላል። በዚህ ጉዳይ ላይ አስተያየት ካላችሁ አስተያየታችሁን ጻፉልኝ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።